የምታያቸው ይሳቅና ጽጌ ደግሞ ዛሬ መጠዋል ማለት ነው። በጣም በሚገርም ሁኔታ ማለት ነው። ዛሬ ይሳቅ በጣም የሚገርም የሚገርም መልስ መልሷል ማለት ነው። አብርሽና ጽጌ እንግዲህ እንደ ራሳቸው መስሏቸው ብልግና እዛም እዚህም ማለት ምናምን የሆነ እንዴት ነው የሆነ ሰው ራሱን እኔ እንጃ ራሱ ታማኝ ያልሆነ ሰው ነው ሌላን ሰው ታማኝ አይደለም ብሎ የሚያስበውና እንግዲህ ሩታ ለምን ደስተኛ ሆነች? ለምን ከሌላ ሰው ጋር ሆነች? አብርሽ በቅናት ሊያብድ ነው። ዳኒ በቃ የእብደት ጥግ ነው ያሳየው። ጽጌ ደግሞ እየተንቀለቀለች ነው የመጣችው። ጓደኛዬ ነች ምናምናምን እያለች እያሽቃበጠች ማለት ነው። ኧረ ተዋት፣ ህይወቷን ኑሯን ትኑርበት። ዛሬ ይሳቅ በጣም ነው ያኮራኝ። የእውነቴን ነው የምላችሁ፣ የእውነቴን ማለት ነው። ጽጌን ዛሬ ቅጥቅጥ ሊያረጋት ነበርና ፈጣሪ ነው እጁን ሰብስቦለት ከዚህ ክፍል የወጣውና እንደምታያት እንግዲህ ጽጌ ወጥመድ አዘጋጅታ ነው ይሳቅን ጽጌ ሩታ ታማለች ቶሎ ድረስላት በማለት እንግዲህ የጠራችውና እንዴት room ትቀጥሪያለሽ ሆስፒታል አትወስጃትም ወይ ምናምን ሲላት ሽንት ቤት ነች ብሎ ካወራችሁ በኋላ አይ እኔ ለራሴ ፈልጌ ነገርኩ ወይም ደግሞ ሩታ እዚህ የለችም በማለት ስትነግረው በጣም ከተቀመጠበት ተበሳጭቶ ተነስቶ ግድግዳ ጋር ሊያጋጫት ነበር። በጣም በቃ ጽጌ በጣም በቃ ትዕግስቱን ነው የተፈታተነችው እስከ ጥግ ድረስ። ይህንን ነገር የቀመሙት ምንድን ነው? አብርሽ ዛሬ መጥቶ ነበረ። ሩታ በጣም የዋህ ናት፣ ቶሎ ሰው ታምናለች፣ ትጎዳለች፣ እንደዚህ ትሆናለች። እኔ ያደምገር ደግሞ እንዲሆን አልፈልግም፣ ሰው እንዲጎዳት አልፈልግም ምናምን በማለት እንግዲህ ያዘነ መስሎ እንግዲህ የሆነ ለሩታ ያዘነ መስሎ ምናምን እሱ ቅናቱ ሊያሳብደው ነው የሚያደርገውን ያሳጣው። የምሬን ነው የምላችሁ። እና ቀንቶ ነው ለሩታ አስቦላት ተጨንቆላት አይደለም። እርግጠኛው የምነግረው በእርግጥ ሩታን እንደማይጠላት አውቃለሁ። ከሌላም ሰው ጋር ሆና እንደማያየት እንደማይፈልግም አውቃለሁ። ግን አሁን ላይ በቃ ሩታ የራሷን ውሳኔ ወስና ስለቆመች በራሷ ምናምን ይሄ ነገር እያበሳጨው ነው የሚገኘው። በቃ የሆነ አልሸነፍ ባይነት። ሩታ በጣም ጠንካራ ጀግና ሴት ነች። የእውነት እስከ ጥግ ድረስ እየፈተነችው ነው። እሱ ግን የእውነት ለመናገር እየወደቀ እየወደቀ ነው። ትንሽ ጥርጣሬ ተጠራጥሯል። ዛሬ ያው የእኛን comment ምናምንም ስለሚያይ ነው እንጂ እየፈተነችው እንደሆነ አላወቀም ነበረ። ምናልባት እንግዲህ የሆነ እኔን ለማስቀናት ብላ ምናምን ምናምን ሊሆን ይችላል። ግን ይህን ነገር ከዚህ ላይ ማቆመም አለባት። ይሳቅ በጣም መጥፎ ልጅ ነው ምናምን እያሉ ስለ ይሳቅ የማይሆን ነገር ነው ሲያወሩ የነበሩት ማለት ነው። እና ጽጌም አብርሽም ማለት ነው። ጽጌ ጭራሽ በቃ አብርሽና ሩታ እንዲለያዩ አልፈልግም፣ ሩታ ጓደኛዬ ነች፣ አብርሽ ደግሞ በዚህ መልኩ ከሩታ መራቅ የለበትም ምናምን ከይሳቅ ጋር አብራ መሆን የለባትም፣ እየዋሻት ነው፣ የማይሆናት ሰው ጋር መቀጠል የለባትም፣ እኔ እንደ ጓደኛ ያሳስበኛል፣ ያስጨንቀኛል ብላ እንግዲህ ስትቀብጥ መጣ። እንግዲህ አብርሽና ጽጌ ተመካክረው ይሄ ልጅ ወጥመድ ውስጥ ለመክተት አንድ ክፍል ጠርታው ያለውን ነገር ልታማልለው ነበረ። አብረን እንደርም እንተኛም ለማለት ነበር አስባ አቅዳ የነበረው እንግዲህ እንደምታዩትና ይሳቅ ግን በጣም ባለጌ ነሽ፣ ቆሻሻ ነሽ፣ እንዴት በጣም በጣም እንኳን ለሷ ማለት ለሷ ብቻ አይደለም ለመአት ሴቶች በቃ ክብራቸው እንዲህ ዝም ብሎ መንገድ ላይ ጣል አድርገው ለሚሄዱ ሴቶች ራሱ በጣም ትልቅ መልእክት ነው ያስተላለፉ። ክብርሽን እንዲህ በእጄ ነው ያስያዝሽኝ ነው ያላት። ስለዚህ እኔ ስወጣ ቆሻሻ ላይ ወስጄ ጥለዋለሁ፣ አንቺ ባለጌ ነው ያላት እና አብረን እንደር ወይም ደግሞ አብረን እንሆን እኔ እወድሃለሁ ምናምን እያለች ነበር የጀመረችው እና ምን አገባኝ ነው ያላት። ምን አገባኝ እና እሷ ያሰበችው ሌላ ወጥመድ ውስጥ ገብቶ ከሩታ ገብተን ሲጀመር ማለት ነው። እኔ ያልገባኝ ነገር ሩታ ገና ወንድ ይዛ መጣች እንጂ ከዚህ ልጅ ጋር ምን ይኑራት፣ ምን ያድርጉ፣ ምን ይሆኑ፣ ከየት ይዋሉ፣ ምንም ነገር ስለምን ያወሩ ሳያውቁ ገና ወንድ እሱ ወንድ ስለሆነ እሷ ሴት ስለሆነች ግን አብረው ምን ያደርጋሉ ብለው እንዳሰቡ አላውቅም። የግድ ባሏ ነው ፍቅረኛዋ ነው። ኧረ እሱ ጿሚ ጸላይ ሙስሊም ነው፣ እሷም የራሷ ሃይማኖት አላት። ሲጀምር በሃይማኖት ራሷ አይገናኙም እና ሊፋቀሩ አይችሉም። በዚህ ፍጥነት ደግሞ ከአብርሽ ጋር ተለያይታ ሌላ ወንድ ይዛ ትመጣለች ማለት ውሸት ነው፣ የማይሆን ነገር ነው። ሲጀምር የፈጠሩት ታሪክ ራሱ ሰምታችሁ ከሆነ ሩታ ሙሉ በሙሉ ውሸት ነው። እውነቱን ንገሪኝ ካላችሁ ሩታ እያደረገች ያለችው ይሳቅን ይዛበት የመጣችው የራሷ ምክንያት ስላላት ነው። ማለት አንደኛ በሃይማኖት እንኳን እንደማይገናኙ ራሱ አብርሽ ቆም ብሎ አላሰብም። የእውነቴን ነው የምላችሁና ያንን ነገር ሳያውቁ ገና ለገና በቃ ደስተኛ ሆነች፣ ገና ለገና ሌላ ወንድ ጋር ሄደች ብላችሁ በጣም ብዙ ሰዎች ትንጨረጨራላችሁ፣ ትንጫጫላችሁ። እና ዋናው ማሰሪያው አብርሽና ሩታ በቅርቡ አንድ ይሆናሉ። የእውነቴን ነው የምላችሁ በቅርቡ አንድ ላይ ይመለሳሉ፣ ወደ ራሳቸው ይመለሳሉ። እና አብርሽ ጥፋቱን እስኪያምን ድረስ ነው የቱ ጋር ነው ስህተቴ ብሎ ስህተቱን በደንብ እንዲያይ እንዲያጣራ ነው እንጂ ሩታ በዚህ ፍጥነት ከምትወደው ከምታፈቅረው ሰው ተለይታ ወይም ደግሞ ብዙ ዋጋ ተከከፈለችለት ፍቅር ብዙ ነገር ለሆነችለት ፍቅር እንዲህ መንገድ ላይ በትናው ትታው ምንም እንዳልተፈጠረ ሌላ ህይወት ትጀምራለች ማለት አይደለም፣ በአጭሩ ማለት ነው። ምክንያቱም የሆነ እንዲህ በአጭር የሚቀር ነገር ቢሆን ኖሮ፣ በዚህ ልክ የሚቆም ቢሆን ኖሮ፣ በዚህ ነገር የሚቋጭ ቢሆን ኖሮ ሩታ ያ ሁሉ ዋጋ አትከፍልም ነበር፣ ያ ሁሉ መንገድ አትመጣም ነበር። እውነቱን ስነግራችሁ አብርሽ ሩታ ነገ አብሮ መሆናቸው አይቀርም። እኔ ሁለታቸውንም ደስታ ነው ማየት የምፈልገው። ከዚህ በፊትም ነግሬያቸዋለሁኝና የአብርሽ ነገር ግን ገርሞኛል። ገና ወንድ ጋር ብቻ ስለመጣች ተብሎስ በዚህ ልክ እሱን ለመፈተን እሱን ለማዋረድ ነበረና ጽጌ እስከሚበቃት እስከ ጥግ ድረስ በቃ አንዳንድ ሴቶች normal ነገር አድርገው በቃ ከአንድ ቀን ከሆነ ወንድ ጋር ያወራሉ፣ ይጫወታሉ፣ ይስቃሉ። ከዛ ማታ አንድ ላይ ነው የምታገኟቸው። አንድ ላይ አድረው አንሶላ ሲጋፈፉ ነው የሚያድሩት እና ያ ነገር ደግሞ ሴትነትን ክብርን ዝቅ የሚያደርግ ነገር ነው በጣም። እና ለክብራችሁ ተጨነቁ ሴቶችዬ፣ ከምንም በላይ ለሴትነታችሁ፣ ለክብራችሁ፣ ለማንነታችሁ መጨነቅ መቻል አለባችሁ። ይሳቅም ነግሯታል። ከዚህ በኋላ አለ እኔ ስለ ፍቅርሽ ምንም የሚያገባኝ አትውደጂኝ፣ ፍቅርሽን አትግለጭ በነጻነት ማለት አይደለም፣ ግን አለ በጭራሽ የቱንም ያህል አንድ ወንድ ብታፈቅሪ room ቀጥረሽ በዚህ ልክ ልታወሪው አይገባም። ቆሻሻ ሴት ነሽ፣ በቃ እንዳትነኪ ነው ያላት። ለመንካት ራሱ በጣም ነው የቀፈፍሽ፣ ኡዷ ላይ ነበር ያላትና ጽጌ ማቆም አለብሽ። አሁንም በሰው ህይወት አሁንም እየገባሽ ነው። መቼ ነው ግን የምትማሪው? ማለት ያሳለፍሽው ነገር ሁሉ ምንድን ነው ያላስተምርሽ ያለው? ማለት ምን አይነት አስተሳሰብ ነው ያለሽ? አላውቅም። አራዳ ትመስይ ነበር። የምሬን ነው የምልሽ። የከተማ ልጅ አራዳ ምናምን ትመስይ ነበር። ግን እግዚአብሔርን እልም ያልሽ ፋራ ነሽ። ምንም የማታውቂ በቃ ዝም ብለሽ በደፈነው ይሄን አድርጊ ዝም ብለሽ እንደ በግ ነው የምትነጁ። ሲጀመርም አብርሽን ይህንን ነገር እናድርጋለት። አዎ ከዛ የእሱን መጥፎነት ለማንሳት ነበረ። እሱ ደግሞ እስከሚበቃው እስከ ጥግ ድረስ ነግሮሽ ነግሮሽ እስከ ልክ ልክሽን ነግሮ ጥሎሽ ነው ወጦ ሄዶና ደግ አደረገ። የእውነቴን ነው። እንደው ቢዛሬማ ቢጠፈጠፋት ራሱ ማለት ነው እኔ እንጃ። ለመነገሩ ከመመታትም በላይ በጣም ነው የተንቀጠቀጠችው የፈራችው። አብርሽ የለም እኮ እሷን ብቻ ነው አንድ ክፍል ውስጥ ያገኛትና ጭራሽ አልጋው ላይ ራሱ አብሮ ተሰቀለች። እወድሃለሁ ምናምን ብላ ለመነካካት ሞከረች። እንዳትደርሽብኝ፣ ጫፌን እንዳትነኪው እኔ ያለ መማታቱን አይደለም የፈራው፣ እጄ ተሳስቶ ገፍትሮሽ የሆነ ቦታ ላይ ወድቀሽ የሆነ ነገር መትቶሽ የሆነ ነገር ትሆኛለሽ እባክሽ እያለ እየለመናት ነበርና ትዕግስቱን ሳላድንቅ አላልፍም። እኔ ብሆን ማለት ነው በቃ የፈለገ ነገር ይሁን ገፍትሬ ማጠና በጥፊ ምናምን ብዬም የሆነ መውጣ ነው የሚመስለኝ እሱም በሱ ቦታ በሆን ማለት ነውና አዋርዳለሁ ብለው አብርሽና ጽጌ እሱን አዋርዳለሁ፣ ከሩታ አራርቃለሁ። ለሩታ ብቻ አይደለም፣ ከሩታ ለሩታ እኮ ምንም ማለት አይደለም። ምክንያቱም just ለ2 ቀን ለ3 ቀን የመጣ ሰው ነው፣ ለሆነ ቀን የመጣ ሰው ነው። ለምን ይሄዳል? ማድረግ ያለባትን ነገር ስታድርጋ ስትጨርስ ወይ ደግሞ ማለት የመጣችው ምክንያት አለ። ዝም ብላ አይደለም የመጣችው አይደለ? ይሄዳል፣ መሄዱ አይቀርም። ግን ለተመልካች ራሱ ክብር እንዳይኖረው በተመልካች ፊት ተወዳጅ እንዳይሆን አድርጋ ጓደኛዋ ነው እኮ በነገራችን ላይ የዳኒም የጽጌም ጓደኛ ቅርብ ጓደኛቸው ነው ኢሳቅ ማለት ነውና በዚህ ልክ ግን እሱን ለማዋረድ ማለት ወንድ ልጅ ነው። እንዴት ልበላችሁ ብዙ ነገር ሊፈጠር ይችላል። እዛ ክፍል ውስጥ ስትነካካው ሊሆን ይችላል ወይ የሆነ ነገር የሆነ ነገር ብላ ልታሳምነው ትችል ነበር። ቢሳሳትስ ይሄ ልጅ አሁን ማለት ይሄ እንደው በትክክለኛ ህይወት አሳሳች መሆን የለብንም። ጽጌ ያደረግሽው ነገር በጣም የወረደ ነገር ነው ማለት አሁን ጾም ነው እና ብትጾሙ ብትጸልዩ እንደ ወደ ፈጣሪያችሁ ብትቀርቡ ምን አለበት? ወይ ደግሞ መልካም ነገር ስሩ። የሚያስጠላ ብልግናው እኔ ምንድን ነው የሚያስተምረው? ለነገሩ ይሳቅ የተናገረው ንግግር ከጥግ እስከ ጥግ ድረስ በደንብ ነው የሰማሁት። በደንብ በቃ ክብርሽን ጠብቂ ነው ያላት። ለክብርሽ ተጨነቂ። ከዚህ በላይ ሌላ ምክር ምን አለ? የእውነቴን ነው። ሴቶች normal ነው እያሉ እየሄዱ እየተኙ ነው መከራ የሆነውና ሳላደንቀው ማለፍ አልችልም። ሩታ እንግዲህ ይህንን ቪዲዮ አይታ መቼስ በጣም ነው የምስቀው። እንኳን እሷ አብርሽ ራሱ ይህን ቪዲዮ መግቢያውን ሰርቶ ነው ወጥቶ የሄደውና ይህንን ቪዲዮ አሁን የምታወሩትን ነገር በቪዲዮ ነው የማየው ከተመልካች እኩል እያለ ነበር። ይህን ስትሰማ ስታይ መቼስ በራስ አፍረ እየሳክ ነው የሚሆነው። እና እንደዚህ አይነት አስነዋሪ ስራ አትስሩ። አብርሽ ይቅርታ ጠይቅ፣ ተሸነፍ፣ ወደ ራስ ተመለስ። ሩታ እስካሁን አላመረረችም። አንድ ለነገር የምፈልገው ነገር እስካሁን አልጨከነችም፣ እስካሁን አልቆረጠችም። የሆነ ሰዓት ከሄደች ግን የእውነቷን ከሄደች መቼም እንደው የሆነ ፈራርሰ ራሱ ድጋሚ ተሰርተኔ በቃ ይቅርታ ብትላት ራሱ አትመጣልም። ሴት ልጅ ካመረረች ከልቧ አመረረች ነው። አሁን ሁለተኛ፣ ሶስተኛ፣ አራተኛ እድል እየሰጠች ያለችው ስለምትወድ ስለምታፈቅር ነው። የከፈለችው ዋጋ ስለሚቆጫት ነው። ለፍቅር ስትል የሄደችው መንገድ ስላለ ነው። ያንን ነገር ነው ባጭር ለመቋጨት ያልደፈረችው ወይ ደግሞ ያልወሰነችው። ግን ደግሞ ወደ ራስም አትመለስ ከሆነ በዚሁ ልክ ዝም ብለህ እዚህም እዛም ሴት እዛም እዚህም ነገር ማመላለስ ነገር መስራትም ከሆነ ሩታን እንደምታጣት ነው ዛሬም ልነገር የምችለውና እባክህን ራስን ቆም ብለህ እይ፣ ራስን ፈትሽ፣ ለራስም ክብር ይኑር። በቃ የወረደ ነገር አትስራ። ባጭሩ በጣም ያስጠላል እኮ። እና ብቻ የዛሬው ቪዲዮ አስቆኛልም አዝናንቶኛልም ትምህርትም ወስጄበታለሁ። እኔ በበኩሌ ጽጌን በጣም ቀኔ እንጃ የተናገራት ንግግር ያው ሴት ልጅ በዚህ ልክ አረ እንኳን ይገባታል ላደረገችው ምላሽ ነው። ጥሩ አደረገ እውነት ምን ሆ ሩታ ይህንን ስታይ እንዲህ ነው የምታየው። በቃ ይህ ፎቶ አላ ልክ እንደዚህ ነው የምታያቸው ይህንን ቪዲዮ ስታይ ማለት ነው። የምር ይገረማለች፣ ትደነቃለች። ጉድ እኮ ነው ሆ